ሰላም ሰላም ውድ የቻናሌ ተከታዮች በሙሉ፣ ዛሬ ደግሞ በቦሌ ቡልቡላ ወጣቶች አማካኝነት አረጋውያንን የመመገብ እንደዚሁም ደግሞ የማልበስ ስነ ስርዓት አካሂደዋል። በዚህም ስነ ስርዓት ላይ የሀሳቡ አመንጭና ዋና ተዋናኝ ነው ሆኖ ወጣት ይዤላችሁ ቀርብ ያለው ከወጣቱ ጋር መልካም ቆይታ እናደርጋለን።
ስሜ አቤሴሎም በላቸው እባላለሁ፣ ወይንም ደግሞ ሳና በላቸው ይሉኛል ቤተሰብ። እንደተመቻችሁ መጥራት ትችላላችሁ።
አሁን እንግዲህ እዚህ እንደምናየው አብዛኛው ሰው እየረዳ ነው። ልብስ እያቀረባችሁ፣ ጫማ እየቀረባችሁ፣ ምግብም እያቀረባችሁ ነው። እንደው ለዚህ ስራ ምን አነሳሳስ ያለውን ሁኔታ እስኪ።
Just ይሄ መጀመሪያ አይደለም። በተከታታይ ጊዜ ከረዥም ዓመት ጀምሮ የምናማደርገው ነገር የተለያየ ሀገር ግን ያው ሰው ሆነ ጠንካራ ወይ ሙሉ ሰው የለም። በእኔ እምነት ሁላችንም ደካማዎች ነን። እያንዳንዱ ደካማ ሰው ደግሞ ራሴንም ከዛ አንድ ደካማ ሰው ስለማስብ ሌላ አጋር ካላገኘ ጠንካራ አልሆንም ብዬ አምናለሁ። ስለዚህ ሌሎችን መደገፍ ማለት ራሴን እንደ መደገፍ ስለምቆጥረው ከዛ የተነሳ ነው እና ያው ቤተሰቦቼን ያደግኩበትን ማህበረሰብ በመስጠት ያምናል። እኔም ደግሞ በመስጠት ውስጥ ማግኘት አለ ብዬ ስለማምን ወንድም ወድቆ የምታገኘው ትርፍ ከዛ አንጻር
እንደማየው በጣም ብዙ ተረጂ ነው የመጣው እና ምን እየጠበቅከው ነው ወይስ የተለየ ነገር ነው ይሄ ነገር?
አይደለም። Just ያሰብነው 30 ሰው ነው ከዚህ በፊት እንዳደረግነው፣ ግን የመጣው ከዛ በላይ ሰው ነው። አሪፍ አሪፍ ሰዎች ከጎናችን አሉ። እነኛ ሰዎች ያንን ነገር አግዘውናል። ያለውን ነገር መነሳሳት፣ መሯሯጥ አይተው just መጀመሪያ ላይ እንደነበር ነው ብቸኛ አልሆንም። ብቻችን ሆነን 30 ሰው ብለን ያሰብነውን ነገር በቻልነው መጠን እየታገልን ነበር። ከጎን ከሰፈር ከምን ያሉ ዙሪያችን ያሉ ሰዎች ደግሞ መጥተው ሲጨማመሩበት የመጣውን ሰው በላዩ ላይ ሊደርስ ይችላል ብለን ያው የፈጣሪ ስራ ነው። አንዳንድ ነገሮችን ሰው ያቅዳል፣ ፈጣሪ ነው የሚፈጽመው እና በዛ አይነት መንገድ ይህችን ታህል ከፍተናል። ያው ያሉትን ያህል ደግሞ እየተሯሯጥን ነው፣ የሆነ ዳር እናደርሳለን ብለን እናስባለን።
እንደዚህ አይነት ፕሮግራሞች አሁን በየምን ያህል ጊዜ እንትን ለማለት አስባችሁ?
ማለት ብዙ struggle ኦች አሉ። አሁን ወደ ትክክለኛ ተቋም ያለው ማህበር ለመቀየር እየጣርኩ ነው። ከዛ በዘለለ የምታዩትን የመሀል አካፋይ parking፣ የተለያዩ ቦታዎችን አንድ ላይ ትልቅ ማህበር የሆነ ማህበር ለመመስረት እየጣርኩ ነው። ለዛም መዳረሻ ላይ ስለሆንኩ ነው ይህን ዝግጅት ያዘጋጀሁት። ከዛ ሲቀጥል ግዙፍ ሀሳብ ነው። ሀሳቡ የኢትዮጵያን ዕዳ 2.5% የሚከፍል ማህበር ነው። ከምናገኘው ትርፍ ላይ 2.5%ኡን ደግሞ አረጋውያንን ለመርዳት እያሰብን ያለንበት ትልቅ ማህበር ነው። እንደ society ም አሁን ላይ የሚገጥሙንን የተለያየ አይነት ችግሮች ይፈታል የሚል ወደ ስድስት ቋንቋ መማሪያ ቦታ እነኝን ያካተተ በጣም ዘመናዊ የሆነ በመሀል ከተማ ላይ የመሀል አካፋይን ተጠቅሞ ቢያንስ 30,000 አሳ ለማርባት እና ግብ ያደረገ ሰፋ ያለ ፕሮጀክት እየተንቀሳቀስኩ ነው። ፈጣሪ ከረዳኝ። ግን ያው ያንን ስናስብ ደግሞ ፈጣሪ እንዲረዳን ከኛ የሆነ ነገር ደግሞ ሰጥተን ነው መጠየቅ ያለብን ብዬ አምናለሁ። ሀገሬ ምን አደረገችልኝ ሳይሆን እኛ መጀመሪያ ምን አደረግን፣ ምን ለመጠየቅ የሚለውን እስማማበታለሁ። ለዛም ነው ይህንን ፕሮግራም መጀመሪያ ላይ እኛ በማድረግ ውስጥ እየሄድን ያለ ነው። Almost ይህንን ማህበር እንደዚህ ለማዘጋጀት በጣም ትልቁ ግፊትና ይህን ቦታ ለማጽዳት ሶስት ሰዎች ነው ዋጋ የከፈሉ ያሉ። ሳላመሰግናቸው ማላልፋቸው ልጆች አሉ። መጅድ፣ አቤላ የሚባል ልጅ አለ፣ ማህደር በጣም ትልቅ ድጋፍ የሚያደርጉልኝ ልጆች ናቸው። ይህን ይመስላል።
እስቲ አንተን ለማገዝ የሚፈልጉ ይኖራሉ ብዬ አስባለሁ። ምክንያቱም ከተነሳበት ዓላማ አንጻር በጣም ትልቅ ነገር ነው እየሰራ ያለው። ስለዚህ ወይ ስልክህን ምናምን አስቀምጥና እስኪ ያለው ሁኔታ በምን አይነት መልኩ ነው ማገዝ የሚችሉት? አሁን ዛሬ እንደማየው በጣም ብዙ ከዚህ ከቡልቡላ ኮንዶሚኒየም ነዋሪዎች አጠቃላይ ልብስ፣ ጫማም ምግብም ይዘው ሁላ እየመጡ ነበረና እንደው በምን አይነት መልኩ ነው እሱ ማገዝ ያለባቸው ከአሁን በኋላ ያለው ሁኔታ?
ከዚህ በኋላ ያው በማቅደው መሰረት የኔ ስልክ ቁጥር 0925 28 10 16 ነው። ከዛ በመቀጠል ደግሞ ቢጫ ፎቅ ground ስር ትንሽዬ የ delivery ቡልቡላ የሚል የቤት ለቤት አገልግሎት መስጫ የሆነች ቢሮ አለችኝ። እዛ ቢሮ መጥተው ማንኛውም ነገር መጠየቅ ማገዝ ይችላሉ። ለበለጠው ደግሞ መጥተው ቢያወሩን more አብረውን ቢሆኑ ከየትኛውም ማገዝ በላይ እሱ ነው ትልቁ ማገዝ ብለን ስለምናስብ ከጎናችን እንዲሆኑ ነው እንጠይቃለን።
እናመሰግናለን።
እኛም ከልብ እናመሰግናለን።
በቀጣይ ፕሮግራሙ መች እንደሚደረግና እንደዚሁም ደግሞ ለዚህ ፕሮግራም ድጋፍ ያደረጉትን በማመስገን እንጨርሳለን። ቻው ቻው።
ይህ በጎ አድራጎት ስራ ጳጉሜ 5 2014 የአዲስ ዓመት ዋዜማ ይቀጥላል። በቡልቡላ አካባቢ ያላችሁ እንዲሁም በተለያዩ ቦታ የምትገኙ ነዋሪዎች ጫማ፣ ልብስ፣ ምግብ፣ ገንዘብ በማዋጣት በመርዳት ይህንን በጎ ዓላማ እንድትቀላቀሉ ስንል በታላቅ ትህትና እንጠይቃለን። እዚህ በጎ ስራ የተሳተፉ አማርድ አትክልት ቤት፣ ቢጫ ፎቅ ሱቆች በጠቅላላ የቢጫ ፎቅ ነዋሪዎች እንዲሁም የቦሌ ቡልቡላ ኮንዶሚኒየም ነዋሪዎች፣ የቦሌ ቡልቡላ አካባቢ ነዋሪዎች፣ ወጣቶች ሁሉን ከልብ እናመሰግናለን። ከጎናችን በመሆን ምንም አይነት ስህተት እንዳይፈጸም ከጎናችን ያሉ የቦሌ ቡልቡላ ፖሊስ ሰራዊት ምስጋናችን ከፍ ያለ ነው። ከልብ እናመሰግናለን። ሁሉም በአቅማችሁ በጉልበታችሁ ለተራዳችሁን እግዚአብሔር ዋጋችሁን ይክፈል። ለድሃ የሚያስብ ምስጉን ነው።